በአንድ ጊዜ ከአንድ ቦታ በላይ መገኘት ትፈልጋላችሁ? ብዙ የተወሳሰበ ነገር አይደለም። የዛሬ የጉራማይሌ እንግዳችን በሀገራችን ካሉ የተወሰኑ ክፍሎች በአንደበቱ ይዞን ይሄዳል። ተጓዥ ጋዜጠኛ ሄኖክ ስዩም የጉራማይሌ እንግዳዬ ነው። ከእሱ ጋር ነው ቆይታ የማደርገው። አብራችሁን ቆዩ። ሄኖክ እንደምን አለህ?
እንዴት ነሽ? እንኳን ደህና ቆየሽ።
ስለመጣ በጣም ደስ ብሎኛል። ስቱዲዮ ስለተገናኘ ለመጨረሻ ጊዜ የሄድከው የት ነው?
ደስ ብሎኛል። ለመጨረሻ ጊዜ የሄድኩት የት ነው? አንቺ ከቀናት በፊት ሀረር ነው።
ሀረር። የሀረር ሰላምታ እስቲ እንለዋወጥ። በሀረር ሰላምታ እንዴት ነው?
አማንተኩ አማንተሺ።
አማንተኩ ለወንድ አማንተሺ ለሴት አይደል? ደስ ይላል። ወደ ኢትዮጵያ ሰዎችን ነው ዛሬ እንድናወራበት የፈለኩት። ጉራማይሌ ላይ ብዙ ምስጋናዎች ለኢትዮጵያ ሰዎች፣ ደግሞ ወቀሳዎች፣ ቁጭቶች አሉት ወደ ኢትዮጵያ ሰዎች እና ደስ የሚለኝ መጽሐፍ ሳነብ አንደኛው ነገር ሰላምታው ነው። ስትገባ ሰላምታ የምትሰጥባቸው መንገዶች ደስ ይለኛል። እንዲሁ ግን ካልኩት አይቀር አንዱን ሰላምታ ልበለው።
በይ እስቲ።
ወደ ጋራምባ ሰዎች የተጻፈ መልእክት ላይ ያለውን ሰላምታ። ከምድር ሁሉ ከፍ ብሎ በባህልም በሰውም ፍቅር ሰማይ ተጠግቶ በሚኖር ምድር ላላችሁ ጋራምባዎች በናፈቀ መንፈስ ሆኜ ሰላምታ አቀርብላችኋለሁ። በጣም ደስ ይላል እና እነዚህና ሌሎች ሰላምታዎችን እወዳቸዋለሁ። ወደ ኢትዮጵያ ሰዎች ላይ እንዳልኩት ምስጋናዎች አሉት በብዛት፣ ግን ብዙ ምስጋና ደግሞ እንድናቀርብ ወቀሳዎቹን ትንሽ እንድናያቸው ፈልጌያለሁ፣ ቁጭቶቹን ማለት ነው። ወደ ገጽ 35 መጀመሪያ ሄጃለሁ። ስለ ስልጣኔ የምታነሳቸው ነገሮች አሉ። የእኛን ለእኛ ማን ይንገረን የሚለው ርዕስ ስር ያላወቅናቸው ወይም ያልሰማናቸውን እውነቶች ሳናቅ የምንክዳቸው ነገሮች አሉና ባለማወቅ ውስጥ ብዙ እንክዳለን። ሳናቅ የምንክዳቸው ነገሮች ግን ያሳጡን ነገር ምንድን ነው ብለህ ታስባለህ?
ብዙ ነገር። አንደኛ ከቀደመ ስልጣኔያችን ብንነሳ አሁን ጊዜው የሚፈልገውን ስልጣኔ መልሰን ለመውለድ እድል ይኖረናል። ሁሉን ነገር ጭነን ከገባን አንደኛ አንችልበትም፣ ሁለተኛ ማጓጓዙ በጣም ከባድ ነው። እያንዳንዱን ሀሳብ አንዱን ከጃፓን፣ አንዱን ከቻይና፣ አንዱን ከእንግሊዝ፣ አንዱን ከህንድ እየጫንን እንምጣ ብንል transportation ኑ በጣም ከባድ ነው። ባህሪው የስልጣኔው ባህሪ ራሱ እዚህ ሀገር መጥቶ በየልካችን እስኪሰፋ ጊዜ ይገላል። ሊንቦረቀቅብን ይችላል፣ ላያምርብን ይችላል፣ አጠቃቀሙን ላናውቅበት እንችላለን። ስለዚህ ሁሉን አይደለም መጫን ያለብን፣ ራሳችን ጋር ያሉትን ብናውቃቸው መለየት ብንችል እነሱን ከፍ አድርገን ለመጠቀም ለመመራመር እንግዲህ ካሪኩለማችን ምናምን አላገዘንም። አሁን የኢትዮጵያ ስልጣኔ ሲባል የተወሰኑትን ተምረናቸዋል፣ ብዙዎቹን ግን አላወቅናቸው። ኢትዮጵያ ሰፊ ናት፣ ብዙ ሕዝብ አላት፣ ብዝሃ ባህል አለ። So ለምንድን ነው እኛ ወደኋላ 600 ዓመት ምናልባትም እንደውም ከዛ ቀድመን ደብረ ዳሞ አናት ላይ የዛሬ 1400 ዓመት ውሃ አቁረን በዘነበ ሰዓት የምናገኘውን ውሃ ባልዘነበ ሰዓት መጠቀም የምንችል ህዝቦች ከሆንን ለምንድን ነው በተከታታይ ድርቅ ሊመታን የቻለው? ብዙዎቹ የኢትዮጵያ አካባቢዎች ለምንድን ነው በድርቅ የሚጎዱት? ውሃ የማቆርን ቴክኖሎጂ ከራሳችን ነባር ጥበብ ለምንድን ነው advance ያላደረግነው? ሳሳካዋ ግሎባል የሚባል ድርጅት ወደ ኢትዮጵያ ገብቶ ሸራ እየሰጠ ጉድጓድ እስኪያስቆፍረን ለምን ጠበቅን? ምን አይነት እንቅልፍ ነው? ምን አይነት ድንዛዜ ነው? እዛ ውስጥ የከተተን ነገር ብዬ የማምነው እኔ የራሳችንን ስልጣኔዎች አለመፈለጋችን ነው። ረቂቅ ስልጣኔዎች አሉ። ለምሳሌ ዛሬ እዚህ ወደ ኢትዮጵያ ሰዎች ላይ የምታየው ሾንኬን እንያዝ። ሾንኬ እጅግ የማይመች መልክዓ ምድር ላይ ነው ያለው። እንዴት ተገነባ ከተማ? እንዴት ያ መንደር ተሰራ? ዛሬ እኮ ከተሞች መልክዓ ምድራዊ አቀማመጣችን ለከተሜነት አይመችም ብለው ይቸገራሉ። ግን ደግሞ ነባሩ እውቀታችን ደግሞ እንደዛ አይነት ኢንጂነር ነው። በኮረብታዎች ላይ እንደዛ አይነት መንደሮችን መስራት ይችላል። እና የራሳችንን ስልጣኔዎች አለማወቃችን በጣም ነው የጎዳን። አንዳንዶቹን ፈረንጆቹ ነግረውናል። ሲነግሩን ደንግጠናል። በስመ አብ እንደዚህ ነን እንዴ ብለናል። ምክንያቱም አባቶቻችን ግን ነግረውናል፣ እነሱን ያልሰማ ነው። ኢትዮጵያ ውስጥ ስለ ኢትዮጵያ ሌላ ቦታ ሲባል የምንደነግጠውን ድንጋጤ ኢትዮጵያ ውስጥ ስለ ኢትዮጵያ ኢትዮጵያውያን ሲነግሩን ብንደነግጥና እሱ ምን ማለት ነው ብለን መፈተሽ ብንጀምር ብዙ ውጤት እናመጣለን ብዬ አስባለሁ።
ይህንን ነገር እንዳንሰራ እዚሁ ወደ ኢትዮጵያ ሰዎች ላይ ቁስ አምላኪዎች እንደሆነን እና ሀሳብን ግን ገዢ የሆነው ሀሳብ ነው። ለምሳሌ ስለ ስልጣኔ እዚሁ ላይ ሀረርን ስታነሳ ሀረር የተገነባችው መጀመሪያ ሀሳብ ነበረ። ከመሰራቱ በፊት ሀሳቡ ስለነበረ ያ ሀሳብ ወደ መሬት ስለወረደ ነው ትላለህ እና ግን ሀሳብ የሚለውን ነገር ለመያዝ ለመጨበጥ ያገደን ነገር ምን ነበረ?
እሱን አለማግኘት ነው። አሁን ለምሳሌ ጎንደርን ያት Camelot of Africa ይሄ ስልጣኔ ማሳያ። አሁን ያ castle በነገራችን ላይ አውሮፓ ውስጥ ብዙ castle አለ፣ እንደዛ አይነት castle የሚገርም፣ አንዳንዱ ተክለ ቁመናው የሚደንቅ፣ ዛሬ ድረስ ሕይወት ያለው። ስለዚህ ግንቡ አይደለም ጉዳዩ፣ ግንቡን የሰሩት ነገስታት ፍልስፍናቸው እዛ ጋር ነው ጉዳዩ። እኛ ያጣን እሱን ነው። ስለዚህ ግንቡ ብቻ ነው ብለን ስላመንን ግንቡ ጋማ ፎቶ እየተነሳን ግንቡን ሳንደግመው ኖርን። ነገስታቱ የኖሩበትን ቤት እኮ ዜጎቹ አልኖሩበትም። ያልተደገመበት ምክንያት ከተሜነቱ ሲስፋፋ የነገስታቱ አይነት ቤት እያንዳንዱ ዜጋ እንዳይኖረው ያደረገው ምክንያት ሀሳቡን ስላላገኘ ነው። ሀሳቦቹ ላይ ግን ብናተኩር ሀሳቡን ተቀብለን ሀሳቡን ረቂቅ ለማድረግ፣ ሀሳቡን ለመፈተሽና ሀሳቡን ለመድገም እንጥራለን። ምን ተፈልጎ ነው ይሄንን? እንዴት አሰቡት? ተከታታይ ነገስታት አፍሪካ ውስጥ በዛ ደረጃ civilization ኑ ባላደገበት እንደዚህ አይነት ቤተ መንግስቶችን ሰርተው የፈረስ parking ምን ማለት ነው? ቤተ መጻሕፍት ምን ማለት ነው? ጻድቁ ዮሐንስ የንባብ ቤት ነበራቸው። ምን ማለት ነው? ይሄ zoo garden የአንበሶቹ ቤት ምን ማለት ነው? Steam የወይባ እንግዲህ አስቢው፣ ዛሬ እንኳን በቅጡ አልተስፋፋ። በዚህ ደረጃ ለምንድን ነው የተፈለገው? አሁን የሀረሪ ቤት ግቢ አለ እዚህ ጋር። የሀረሪ ቤት መደቡ አምስት ነው። ትልቁ ላይ የሚቀመጠው፣ ከላይ የሚቀመጠው በእውቀት ከፍ ያለው ነው። እኛ መደቡ ላይ ተቀምጠን ነው ፎቶ የምንነሳው። በእውቀት ከፍ ላለው ቦታ ቦታ ስፍራ መስጠት ምን ማለት ነው? ምንድን ነው ጥቅሙ? የሚያውቀው ሰው የመጣበት የቤተሰቡ የኋላ ምናምን የዘር ግንድ ምናምን የምትይው ምናምን እሱ ሁሉ ግምት ውስጥ ሳይገባ በእውቀቱ ብቻ ቦታ ማግኘት ምን ማለት ነው? ፍልስፍናው ዛሬ እኮ ብርቅ ነው በእውቀት ቦታ ማግኘት። አንቺ አንድ ትልቅ የግል company ከከፈትሽ የአንቺ እህቶች የአንቺ ወንድሞች ናቸው በየዘርፉ አመራር የሚሆኑት። ይህንን የዝምድና መሸጋሸግ፣ ይህንን የዝምድና ቦታ መሰጣጣት አፈራርሶ የሚያውቅ ሰው ከፍ፣ የማያውቅ ሰው ቀጥሎ የሚቀመጥበት ፍልስፍና ምንድን ነው? እዛ መደብ ላይ ፎቶ ተነስተን ብቻ ነው የምንመጣው ወይስ ከዚህ ፍልስፍና የምንቀደዋል? ዛሬ ልንራመድበት የሚገባው፣ እንደ ሀገር ልንራመድበት የሚገባው፣ እንደ ግለሰብ እንደ ተቋም ልንራመድበት የሚገባው እውቀት ከዚህ ወስደናል ወይ ነው። ሰው ከዛ እውቀት የሆነ ነገር ወስደን ቢሆን ቀጥሎ የምንሰራው ስራ ላይ ሀሳቡን ስለሆነ የምናገኘው የሚያምረው ነገር ላይ አይናችን ብቻ ስለማያልፍ እውቀቱ ላይ ስለምናተኩር ለውጥ እናመጣለን ብዬ አስባለሁ።
ከዚህ ከመጽሐፉ ላይ ታሪክ በመቀናነስ በዓለም ፊት መጨመር የለም ስላለ መቀነስ እንጂ የሚቀነሱ ታሪኮች አሉ። አንዳንድ ታሪኮቻችን እንቀንሳቸዋለን እና ምናልባት ስለ ሀገር ብለው የተዋደቁ ጀግኖቻችንን ማሳነስ አሁን ላልደረስንበት ወይ ነበረን ለምንለው ስልጣኔ ለማጣታችን የራሱ የሆነ ኃላፊነት ይኖረው ይሆን ወይ?
እኔ ምን ብዬ አምናለሁ መሰለሽ፣ አሁን ኢትዮጵያ የምትባለውን ሀገር ለመስራት ዋጋ የከፈሉ አባቶች አሉ የምናውቃቸው። የእኛ ስራ መሆን ያለበት የማናውቃቸውን አባቶች እየፈለግን እንደየድርሻቸው ከምናውቃቸው ጋር አብረን መቁጠር ነው እንጂ ያለብን ከምናውቃቸው አባቶች ቁጥር መቀነስ አይደለም። ገብቶሻል አይደል? ምክንያቱም ለምሳሌ ታሪክ የሚባለው ትምህርት ሳይንስ ሆነ አይደል? ስለዚህ ሳይንስ ከሆነ ሳይንስ ይጨምራል እንጂ አይቀንስም። አዳዲስ የማናውቃቸው ለምሳሌ አድዋ አሁን ሲከበር ብዙ ስለምናውቃቸው ጀግኖች እናወራለን። ብዙ ደግሞ የማናውቃቸው በየአካባቢው ደግሞ አሉ። እነሱን ነው ሳይንስ ይዞልን ሊመጣው የሚገባው። ታሪካችን ሊያድግ ሊሰራ በየቀኑ ከፍ ሊል ነው የሚገባው እንጂ የነበረው እንዳልነበረ ከሆነ ውጤት አናመጣም። ውጤት የማናመጣበት ምክንያት ምን መሰለሽ? ዓለም myth እየፈጠረ ለገበያ ይጠቅመኛል ብሎ የሚያስበውን ነገር፣ ለስነ ልቦና ይጠቅመኛል ብሎ የሚያስበውን ነገር እንደምንም ብሎ አብቃቅቶ እየሰራ በዓለም የውድድር ድርሻ ውስጥ ያንቺን ሊነጥቅ ይፈልጋል። ይሄ የውድድር ዓለም ነው። በደንብ አድርገው ተጠንቅቀው ነው የሚሰሩት። እኛ ከራሳችን እያጎደልን ለነሱ ለመጨመር አይደለም መኖር ያለብን። የራሳችን ድርሻ ይዘን ነው ዓለሙ ላይ ልናዋጣ የሚገባውና እዛ ላይ ማሰብ ያስፈልጋል ብዬ አስባለሁ። ሁለተኛ ጉዳይ ደግሞ ብዙ ታሪክ አያጣላም።
ታሪክ የሚያስፈልገን ቀጣዩን ታሪክ እንዴት እንደምንሰራ ልንማርበት። በቀጥታ ማንም ሰው ዛሬ ታሪክ ስለበላ ሆዱ ጠግቦ ባምቦ ላንሸራሸር የሚል የለም። ታሪክ ዳቦ መሆን የሚችለው ታሪክ ልትሰሪበት ስትማሪ ነው። የሚቀጥለውን ታሪክሽን ለመጨመር፣ ለማሳደግ፣ ለማስፋት የሆነ ትምህርት ስትወስጅበት ነው። ስለዚህ በዛ ደረጃ ታሪክ አጨቃጫቂ፣ አወዛጋቢ፣ ብዙ ጎራ ሊያደርገን አይደለም የሚገባው። እንደውም ታሪካችን ሊያስተሳስረን። ለምሳሌ የአሜሪካ unification ካየሽው በጣም ብዙ ችግሮች አሉበት። ያ ታሪካቸው ግን ዛሬ የበለጠ አንዲት አሜሪካን በመፍጠር ላይ የየራሱን ጡብ ያኖራል። በየራሱ የራሱ ድርሻ አለው፣ በወል ደግሞ የየራሱ አስተዋጽኦ አለው። እና እኔ እንግዲህ ለምን እንደሆነ አላቅም፣ እኛ ታሪክ ምን ያደርጋል፣ የኋላ ታሪካችን የኛ አይደለም፣ የታሪክ ልዩነት አለን በሚል ታሪክ እየሰራን ሳይሆን ታሪክ እየሆንን ነው እኛ ራሱ። አሁን የኛ ታሪክ ምንድን ነው ካልሽ በታሪክ ተጣልቶ ማለፍ ታሪክ መሆን ይችላል? ሊያውም በዚህ የውድድር ዘመን የሰው ልጅ ጨረቃ ላይ ነው ያለው። የሰው ልጅ ጨረቃ ላይ ወጥቶ ዓለምን ለመቆጣጠር ደፋ ቀና በሚልበት የውድድር ዘመን እኔና አንቺ በጠረጴዛ ዙሪያ እንዲህ ጠረጴዛ እየደበደብን በታሪክ ጉዳይ ስንከራከር የሚቀጥለው ትውልድ አባቶቻችን ምን ሰሩ ሲለን ምን ልንል ነው? በታሪክ እየተጨቃጨቁ አለፉ ሊለን ነው? ስለዚህ የራሳችንን ታሪክ መስራት አለብን ብዬ አምናለሁ።
እስቲ ከመጽሐፉ ደግሞ ትንሽ እኒህ እኔ ያው የወደድኳቸውን ሀሳቦች ብቻ ነው ለዛሬ የማነሳው እንጂ በጣም ብዙ ቆንጆ ቆንጆ ሀሳቦች አሉ። ስለ ሃይማኖት ሁሉን በሚታገስ ሃይማኖት ሳቢያ ትዕግስታችን አልቋል የሚል አንድ መስመር አይቼ ነበር። ሁሉም በሚታገስ ሃይማኖት ሳቢያ ትዕግስታችን አልቋል፣ ለእምነቶቻችን ከመሞት ስለ መግደል የሚሰብኩን በዝተዋል። እንቀልዳለን፣ ፈጣሪም በሃይማኖታችን ከመጣ አንምረውም ብለን እንቀልዳለን ይላል። ከዚሁ ሀሳብ ጋር ደግሞ አያይዘን እንድናነሳው ብሔራችንን የምንመካበት ይላል እና ሁለቱን ሀሳብ አንድ ላይ እንድናየው ማለት ነው። መፍትሄ መሆን የነበረባቸው ጉዳዮቻችን ለጸብ መንስኤ መሆናቸው አያስደነግጥም?
አሁን እኛ እንግዲህ የአብርሃም ልጆች በብዛት የአብርሃም ልጆች ያው አገር በቀል እምነቶችም አሉ ኢትዮጵያ ውስጥ፣ ያው እነሱን ቦታም አልነሳሁም አልካድኩም። ሃይማኖተኛ ነን ካልን ሃይማኖቱን ነው መምሰል ያለብን። በሃይማኖት ሳቢያ በሃይማኖት መዳን ያለብን ሰዎች እንዴት በሃይማኖት እንሞታለን? ለምሳሌ ሃይማኖት እኔ አንቺን እንዳልገል አንቺ እኔን እንዳትገይ፣ ሃይማኖት እኔ አንቺን እንዳልበድል አንቺ እኔን እንዳትበድይ፣ ሃይማኖት አንቺ ፍትህ እንዳታጪ እኔ ፍትህ እንዳላጣ የሚያደርገን ጉዳይ ነው። ይህን በሚያዘን ሃይማኖት መተጋገዝና መተሳሰር ሲገባን ምክንያታችንን ሃይማኖት አድርገን ሃይማኖት እጅግ የማይፈልገውን ነገር ስናደርግ አስቂኝ ጉዳይ ይሆናል። ምክንያቱም ሃይማኖት የሚከለክለኝ እኔ አንቺን መጥላት ነው። እኔ ደግሞ ለሃይማኖት ብዬ አንቺን እጠላሻለሁ የእኔ ሃይማኖት ተከታይ ስላልሆንሽ። ሰውን ሁሉ ውደዱ የሚሉ ሃይማኖቶች ተከታይ ሆነን ከሰው ጋር ሁሉ በሃይማኖታችን ምክንያት ጠብ ውስጥ ከገባን ሃይማኖታችን የቱ ጋር ነው፣ እኛ የቱ ጋር ነው ያለነው? ስለዚህ አንዳንድ ሰዎች ምስኪን ናቸው። የሃይማኖት አክራሪነት እያስቸገርን ነው ይላሉ። ሃይማኖታችንን ብናከር ሌላውን መውደድ ነው። የትኛውም ሃይማኖት የአክራሪነቱ ጥግ ሌላውን መውደድ ነው። የሃይማኖት አለማክረር ነው እንደውም አሁን ችግር ያደረገን። የራሳችን የተደበቅንበት ቦታ ነው። ስሙ ነው በነገራችን ላይ አድራሻችን። አሁን እኔ ማጭበርበር ከፈለግኩኝ የማጭበረብርበት አድራሻ ሃይማኖቴ ሊሆን ይችላል፣ ብሔሬ ሊሆን ይችላል። ስለዚህ እሱን ይዤ እሱን ተተግኜ እሱን እንደ ጋሻ ተጠቅሜ ነው የማምታታው። ለሱማ ከሆነ የምኖረው ማንንም ልረብሽ አልችልም። አሁን እኛ እንግዲህ ከ80 በላይ ብሔር ብሔረሰብ ነን ምናምን እንላለናል። ይሄ እኮ ማለት የ80ውንም ምግብ እስቲ አስቢ። እኛ እኮ የምንበላውን ነገር እንቁጠር ብንል 7 ወይ 6 ነው። የ80ው እውቀት የ80ው እሴት በዚህ ሀገር ብንሰራ የት እንደርሳለን? እንዴት እንገፋፋለን? የተሻለ እውቀት የተሻለ ያቀራርባል እንጂ እንዴት ያገፋፋል? ምክንያቱም እኔና አንቺ የምናውቀው ነገር አለ። ሶስተኛ ደግሞ እኔና አንቺ የማናውቀው ነገር የሚያውቅ ሲመጣ እየጠነከረን ነው የምንሄደው። ስለዚህ እዛ ላይ ምናልባት እንግዲህ በደንብ ስላልሰራን እንዳልሽው ደግሞ ገበያም ስለሆነን አንዳንዱ በዚህ ይተዳደራል ይኸውልሽ፣ አንዳንዱ ልጅ ወልዷል።
እኔና አንቺን አገዳድሎ፣ እኔና አንቺን አበጣብጦ ልጆቼን አሳድጋለሁ ብሎ ተስፋ አድርጎ አንዳንዱ ቤት ተከራይቷል። በእኔና በአንቺ ሃይማኖት መካከል ግጭት በመፍጠር የቤት ኪራዩን መክፈል እችላለሁ ብሎ ወስኖ። So የኔና ያንቺ መፋቀር፣ የኔና ያንቺ አብሮ መሆን፣ የኔና ያንቺ መደማመጥ እሱን እረፍት ይነሳዋል። ምክንያቱም ኢትዮጵያ ውስጥ ሃይማኖቶች በሚያስተምሩት መጠን ተከታዮቻቸው ስክን ሲሉ ብዙ ሰዎች ከገበያ ውጭ ይሆናሉ። ሱቅ ያደረጓቸው ሰዎች አሉ። የሃይማኖት ተከታዮችን በማሳበድ በማባላት ያጌጡ አሉ፣ ያማሩ አሉ፣ ቆንጆ መኪና የሚያሽከረክሩ አሉ፣ ትልልቅ ቤት የሚኖሩ አሉ። እነሱ ሁሉ መግቢያ የላቸው። ስለዚህ እረፍት የላቸውም። ውሻና በግ አንድ ላይ ሲውሉ በምናይባት መሬት ላይ ሰውና ሰው አንድ አይነት species፣ አንድ አይነት ዝርያ፣ አንድ አይነት family አብሮ መኖር ያቅተዋል ብለሽ ስትመልሺ እንዲህ አይነት በሽታዎች በደንብ ተስፋፍተው ነው። በጣም የተራራቁ species ኦች ዝርያዎች አንድ ላይ አንድ ሜዳ ይውላሉ። እንግዲህ እድር የላቸው፣ እቁብ የላቸው፣ ፖሊስ የላቸው፣ ፍርድ ቤት የላቸው፣ ዩኒቨርሲቲዎች የሏቸው፣ ሃይማኖቶች የላቸው፣ ሰባኪዎች የሏቸው። በሰማይ የምንወርሰው ነገር አለ ብለው አያምኑ። ይሄንን የማያምኑ ፍጥረቶች በዚህ level እኩል አንድ ላይ ከዋሉ ይሄ ሁሉ አለኝ የሚል የሰው ልጅ ምንድን ነው የሚያቅተው? ሰው የእኛን ግን ሁኔታ ካየሽው ተዘጋጅተን ጊዜ ወስደን ገንዘብ አውጥተን በጀት መድበን ሰልጥነን አሰልጥነን እንገዳደላለን።
እናሳዝናለን
በጣም።
ታሪክ የመስራት ትህትናን ትንሽ እንመልከተው እስቲ። ስለ ቅዱስ ላሊበላ ታነሳና የላስታ ሰዎችን ጥበብ እንዲሁ ታነሳለና ወደ ታች ዝቅ ማለትን ከትህትና ጋር ታያይዘዋለህ። ዝቅ ብሎ ሰርቶ ነው ከፍ ያለ ታሪክ የሰራልን የሚለውና ታሪክ የመስራት ትህትናን እስቲ ትንሽ ንገረን ምን ማለት እንደሆነ።
የኛ civilization ትሁት ነው። አሁን አንዳንዴ ይሄ አሁን እኛ ሀገር ብዙ አይተሽ አታውቂም። አሁን ፓተንት ምናምን ሰዎች የሆነ ነገር አድርገው በቃ ይሄን አስመዝግቤ ምናምን አያተኩሩም። እንደውም አንዳንዴ ይባላል ፈጣሪ ረድቶ ለምንድን ነው የሚለው የኛ ሀገር ሰው በጭንቅላቱ እኮ ነው ያደረገው ይባላል። እንደሱ ግን አይደለም። አባቶቻችን ያስተማሩን ነገር አንድ ነገር ምንድን ነው? ስብር ያለ ነው። አንቺ ትሰሪያለሽ፣ ውጤቱን ለፈጣሪ ትሰጫለሽ። ለምሳሌ ላሊበላ ወደ መሬት ነው ስልጣኔዋል፣ እስካሁን ከፍ ብሎ ይኖራል። ሰናዖርን ተመልከች፣ ወደ ሰማይ ነው መሄድ የፈለገው፣ አሁን ዛሬ የለም። ምክንያቱም እነሱ ፈጣሪ ጋር መድረስ ፈለጉ። የኛዎቹ ደግሞ አንገታቸውን ደፉ፣ አቀረቀሩ፣ በፍጹም ትህትና ወደ መሬት ገቡ። ዛሬ ጉድጓድ ውስጥ ቤተ ጊዮርጊስን የመሰለ ድንቅ አርክቴክት ሰርተው ከተማ በሚጥለቀለቅበት ዘመን ላይ ውሃ የማይሞላው ድንቅ የተፋሰስ የፍሳሽ ማስወገጃ ጥበብ እውን አድርገው ከመሬት በታች ያ civilization አለ። So ትሁት ስልጣኔ ነው ያለን። ለምሳሌ የሆነ ነገር ይሰራና ያሬድ ከሰማይ ተገለጠለት ዜማ፣ ቅዱስ ላሊበላ መላእክት ያግዙት ነበር። እንደዚህ አይነት ይሄ እኔ ነኝ ያደረግኩት ያለ ማለት። አሁን ትንሽ እኮ እኛ ጋር አሁን አሁን አንዳንድ ጉዳዮች ላይ በጣም የሚረብሸን ነገር ምን መሰለሽ፣ በሌለንበት ሁሉ ስናልፍ ሁሉ ካየን እኔ ነኝ እንላለን። አሁን እኮ እኔ ነኝ ስላልን ነው እኮ ለማንም ያልሆነ ነገር እየሰራን ያለን። ሁሉም ሰው እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነበርኩ፣ እኔ ያደረግኩት፣ እኔ ባልደርስለት ኖሮ፣ እኔ እንደዚህ ባላደረግ። ደግሞ ጥፋት ሲሆን ማንም አይቀበልም። ይሄ መልካም የሚመስለውን ነገር በሙሉ እኔ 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 የሚለው ይበዝቷል። የቀደሙት ብዙ እኔ አይሉም። አሁን አንዳንድ ጉዳዮች አንዳንድ ስልጣኔዎች በየትም አካባቢ ስታይ አባታቸው ማን ነው የስልጣኔዎች ውስጥ? ህዝቡ ነው፣ ስርዓቱ ነው። አሁን ገዳም ብትመለከች ማን ነው owners? ስራ system ኡ ነው አይደል? ስለዚህ system ን cultivate ያደርጋል፣ system ን ያበረታታል። አሁን የኛ ጉዳይ system ን ስለማያበረታታ ነው። ለምሳሌ አንድ ዩኒቨርሲቲ ውስጥ ገብተሽ ይሄ ሁሉ ነገር ግን እንዴት ሆነ ስትይ ፕሬዚዳንቱ ትባያለሽ። ፕሬዚዳንቱ ምን ይልሻል? ሰውም ፕሬዚዳንቱ ይልሻል። ዩኒቨርሲቲያችን መባል ብርቅ እየሆነ መጥቷል። አንድ ከተማ ውስጥ ስትገቢ ከንቲባው ናቸው ወይ እከሌ ናቸው ምናምን ትባያለሽ። ገብቶሻል? ከተማችን የሚለው ነገር ብርቅ። አንዳንድ አመራሮች ይላሉ፣ አንዳንድ ኃላፊዎች ይላሉ፣ አንዳንድ የተቋማት መሪዎች ይላሉ። ግን እንደ system እንደ ህዝብ ይሄ culture መሆን አለበት። አንደኛ ከ system ኡ ጋር አብሮ መስራት፣ ሁለተኛ በትሁት መንፈስ ድርሻውን ሁሉ፣ success ኡን ሁሉ ከ system ኡ ጋር አብሮ መካፈል።
ቁጭቶች አሉ እዚህ ውስጥ። አንብቡ ትላለ፣ ስልጣኔ ነበረን የራሳችን እኔ ሌሎች አይንገሩን ትላለ፣ ሌሎችም አሉ እና ወጣለህ በዚህ መጽሐፍ?
አላቅም። ወደ ኢትዮጵያ ሰዎች ሁለት ሊኖርም ይችላል። የሆነ ጊዜ ምን አስባለሁ መሰለሽ፣ አሁን ለምሳሌ ከንባብ ጋር ተነስቶ አሁን ኢትዮጵያ ውስጥ ፈረንጆች እኮ ያነባሉ ምናምን ይባላል። አባቶቻችንም ያነቡ ነበር። እኛ እኮ ድንጋይ ላይም ጽፈናል፣ ድንጋይም አንብበናል። So ምንድን ነው ታዲያ አሁን ከዛ ወደኋላ አፈግፍገን ፈረንጆች በንባብ ነው ራሳቸውን የሰሩትና እኛ እናንብብ ተብሎ ጠዋት ማታ ጠዋት ማታ ጠዋት ማታ ሲነገረን እሱን እንኳን internalize ማድረግ ያቃተን ያ ቁጭት ያንገበግባል የሚል እምነት ነው ያለኝ። አክሱምን ሰርተን፣ ላሊበላን ሰርተን፣ ሀረርን ሰርተን ምናምን የሚለው አይሆንም። እሱ ራት አይሆንም። እሱ ራት መሆን የሚችለው እሱን ስንደግም ነው። ትልልቅ ስልጣኔ እናሳያቸውና እዛ ጉያ ነው የምንለምናቸው። እዛ ጉያ እጆቻችንን እንዘረጋለን፣ money እንላለን። ያንን ፎቶ አንስቶ እንዴት የምትገርም ሀገር ናት ምናምን ብሎ ዞር ሲል የእኛ እጅ ተዘርግቷል money ብሎ። So ያንን ስልጣኔ በዚህ ዘመን ደግመን ምን ይገርማል፣ እነዚህ ሰዎች እኮ አባቶቻቸው ይሄን የሰሩ ናቸው፣ አሁን ደግሞ ይሄን ሰርተዋል መባል አለብን ብዬ አምናለሁ። እና እሱ ቁጭት ትንሽ ያንገበግባል።
ምን ያስኩኝ አሁን ወደ ኢትዮጵያ ሰዎች ሁለት ሊኖረው ይችላል ብለህናል።
እንደው ምናልባት አላቅም።
ቢኖር ደስ ይለኛል። ጉራማይሌ ሰዓታችን አጭር ስለሆነ ብቻ ነው እነዚህን ሀሳቦች የመረጥኩት። ወደ ኢትዮጵያ ሰዎች በእርግጥ ከወጣ አንድ ዓመት አልፎታል። ሀሳቦቹ ግን ነዋሪ ናቸው፣ ወደፊት የምናነሳቸው ስለሆኑም ጭምር ነው የጋበዝኩ። ሄኒ በጣም አድርጌ አመሰግናለሁ። ለዛሬ ጠብቃለሁ ወደ ኢትዮጵያ ሰዎች ቁጥር 2ን፣ ያኔ ደግሞ ቶሎ እንገናኛለን ብዬ አስባለሁ። ከልብ ነው የማመሰግነው።
እኔም አመሰግናለሁ። Thank you።
ተመልካቾቻችን እናንተንም አብራችሁን ስለቆያችሁ አመሰግናለሁ። ጉራማይሌ ፕሮግራማችንን ጨርሰናል። የዛሬውን የማታ ወርቅ ብርሃኔ ነኝ። መልካም ጊዜ ይሆንላችሁ።